እስኪ ርዕሱን እንመልከት። ወንድ ልጅ ቆረጠ። ፋኖ ከአያት ቅድመ አያትህ የአርበኛ ስም ወርሶ ዛሬም ይዋደቃል ሰንደቅሽን ለብሶ ብሎ በአስገምጋሚ ድምፁ ይጀምራል። አዎ፣ ፋኖ ያለ ደመወዝ ለባንዲራው ፍቅር፣ ለሀገሩ ነጻነት ልጆቹንና ቤቱን ንብረቱን ትቶ ዱር ቤቴ ይላል። የመጨረሻ ደመወዙም ለፋኖ ኩራቱ ሞቱ ነው። ግጥሙን አለፍ እያልን እስኪ እንመልከት። አንድም ይፈሩታል፣ አንድም ይጠሉታል፣ ነፍጥ እየቀመሱ መቼ ይንቁታል። ከዘመነ ህወሓት እስከ ዘመነ ብልጽግና የፋኖን ስም ማየትም ሆነ መስማት የሚያቅለሸልሻቸው ቢሆንም ይኸው ዛሬ አልሞት ባይ ተጋዳይ በሰማይ በምድር ቢዘምቱም ሀገሪቱን ከማውደም የዘለለ ለውጥ የለም። ምክንያቱም ፋኖ ነዋ ወይ ፍንክች። አባይ ካፋፉ ላይ የተኛውን በሬ ገዝግዘው ገዝግዘው አደረጉት አውሬ። ግፍ በዛ ፍትህ ይስፈን በጎዳና ባንዲራዋን ይዞ በኢትዮጵያ አምላክ ብሎ ለመነ። መንግስት ወይ ስማኝ አለ፣ ጠየቀ ደጋግሞ ፍትህ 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 አለ። ለጥያቄው መልስ በመስጠት ፋንታ አልቃሻ ብለው ተሳለቁበት። በመጨረሻም ዱር ቤቴ ካለ ይኸው ሰነባበተ። ያረመጠው ልቤ ነዶ እንደ ምድጃ ዛሬም አልበረደ የነገውን እንጃ። በአማራ ሕዝብ ላይ የደረሰውን ስቃይና በደል በእያንዳንዱ ልቦና ውስጥ ቁጭትና ንዴት እንዳለ አሳይቷል። በፋኖ ሳትምጣ በአገር ደም መላሼ አሁን ገና በቃኝ ነገር ተበላሼ ሲል በቁጭት ያንጎራጉራል። አዎ፣ ፋኖነት ከላይ የመጣ ነው። ስትፈልግ የምትሰጠው ስትፈልግ የምትወስደው ስም አይደለም። ይልቁንስ ከአባቶቹ ከአጼዎቹ ከነገስታቱ ከመኳንንቱ የወረሰው በዘር የተቀዳ ነው። የታሪኬን በራፍ ባይ ሲነቀንቁ እየበሰጨኝ መቼ ደፍረኝ ነበር ጌታውን ባይንቁ። ለዘመናት የተዛባ ትርክት የፈጠሩት ሴረኛ ፖለቲከኞች ሀገሬን ባለ ኢትዮጵያን ብሎ በአንድ በዘመረ ከንብረት ከሀብቱ ከሀገሩ ባይታወር ሆኖ እንዲንከራተት መደረጉን በዚህ ሙዚቃ ቁልጭ አድርጎ አሳይቷል። ኢትዮጵያ ነኝ ስለው ሲጠራኝ በዘሬ፣ አማራ ነኝ ስለው ለምን ከፋው ዛሬ። ገራሚ ነው በጣም። ኢትዮጵያን ብሎ ለዘመናት ዘመረ። አንድ ኢትዮጵያ ሲል በባዶ እግሩ ኳተነ። ለሰንደቋ ደሙን በከንቱ አፈሰሰ። ከምንም ሳይቆጥሩት አህዳዊ፣ ጨፍላቂ፣ የድሮ ስርዓት ናፋቂ እየተባለ ኋላ ቀር ተደርጎ ተቆጠረ። አማራ ነኝ ብሎ ራሱን ማዳን ወይም መከላከል ሲጀምር ጽንፈኛ፣ ጃውሳ፣ ዘራፊ ተባለ። የቤተ መንግስቱን ዳንኤል በፌስቡክ ገጹ የሚያሰፍረውን ብቻ መመልከት በቂ ነው። እረ ምን ያላወጡለት ስም አለ? ኢትዮጵያዊነቴን ላትወስድብኝ ዛሬ አማራነት ስሜን እንዴት አልመክተው። አማራ ማለት ምንም እንኳን የበደል ጽዋው በዝቶ ደሙ እንዳባይ ጅረት ቢፈስ ከኢትዮጵያዊነት ማማ ወይ ፍንክች ሁሌም በሀገሩ ሰንደቁ በልቡ እየቆሰለ በነፍስ ሲዋደቅ ነው ዘመኑን የገፋው። እስኪ ሌላኛውን ግጥም እንመልከት። የአመድ እሳት ሆኖ ከላይ ከተራራው ከላይ ሲያነዱበት ሲቀጣጠሉበት አማራው ዝናቡ ዶፍ እያወረደ ውሃ ቸለሰበት። በትክክልም በአንድ ቀን በ3 ቀን መሳሪያውን ቀርቶ ቀበቶ እናስፈተዋለን ብለው ነበር የተነሱት። ብልጽግና ሆዬ መውጫ ጠፍቶት ይኸው ዓመት ተቆጠረ። ፋኖም ጠላቶቹን አፈር ከድሜ እያበላ ወደፊት እየገሰገሰ ይገኛል። ሽጦ በሸመተ የበሬውን ቀንጃ ማንም አያስፈታው የፋኖን ጠመንጃ። ፋኖ የውጭ መንግስት አይረዳውም። ባለሀብት ለዘር ቁም የሚል ተቆርቋሪም አላስታጠቀውም። ይልቁንስ ንብረቱንና መሬቱን ሽጦ ለነጻነትና ለክብሩ ሲል የታጠቀው እንጂ። ከዚህ ሁሉ የሚያስገርመው የዳኜ ሙዚቃ ተሰጥኦ እያንዳንዱ ታጋይ በስም እየጠራ በአስገምጋሚ ድምፁ በመሀል ያለው የጀግና መወድስና አድናቆት ነው። ዘመነ፣ ምሬ፣ መከታው፣ መሳፍንት እያለ እያንዳንዱ ታጋይ ስም እየጠቀሰ በአስገምጋሚ ድምፁ ሲጠራቸው አቤት ማማሩ! አንተ ማነ ሲል ይጠይቃል። እንደው በማርያም በእናትህ ኮራ ጀነን ብለህ ስሙን ጥራልኝ። እዚህ ስንኝ ላይ እምነት፣ ባህል፣ ማንነት ቁልጭ አድርጎ አስቀምጧል። በመጨረሻ በኢትዮጵያ ሰማይ ስር በዘር፣ በቋንቋ፣ በሙስና የተበላሸውን ስርዓት በጥበቡ ፍንትው አድርጎ ማሳሰቢያነቱን ለፍትህ ለነጻነት ሲሉ ደማቸውን ደመክልብ የሆኑ በግፍ የተገደሉና ለፍትህ ለነጻነት በየማጎሪያ ቤቱ የሚገኙ አርበኞችን ለከፈሉት መስዋዕትነት ይሁንልኝ ሲል በ8 ደቂቃ የሚሊየን ቀልብና እይታ የበቃ ስራውን አበርክቶልናል። ክበርልን ወንድም አለም፣ እናመሰግናለን።